ዛሬም እንግዲህ በሀይሚና በብሩክ እምለው ነገር ስላለኝ ነው የመጣሁትና በጥሞና እንድታዳምጡኝ ፈልጋለሁ ማለት ነው። ውድ የጨረቃ ቤተሰቦች ማለት ነው። ብሩክ እንግዲህ ያው ዱባይ ነው ያለ። ዱባይ እንዳለ ምን የሄደበትንም ምክንያት ትናንት እውነቱን ተናግሯል ማለት ነው። ሀይሚም እንግዲህ ወደ 6 ቀን እየሆናት ነው ቪዲዮ ከለቀቀች ማለት ነው። በዚህ ምክንያት እንግዲህ ያው ከሚዲያም ጠፍታለች። በመጀመሪያ ምንም ይሁን ምን ሀይሚ ከሚዲያ እንድትጠፋ አንፈልግም። የፈለገ ታምር ቢፈጠር ሀይሚ በፍጹም እንድትጎዳም አንፈልግም። ብሩክ እንድትጎዳም አንፈልግም። ብሩክም እንግዲህ ያለበትን ሁኔታም እያያችሁ ነው። እሱም በጣም ተጨንቆ ነው ያለው። እንደዚህ ተጨንቆ እያለ ሀይሚንም ጭንቀት ውስጥ ከቷት ለምን ሄድክ ነበር የእኛም ጥያቄ። በሄደበትም ይሄው ደስተኛ አይደለም፣ ተጨንቆ ነው ያለ። ስለዚህ አሁንም ቢሆን የምለው ስላለኝ ቪዲዮን አዳምጣችሁ አስተያየት እንድትሰጡኝ ነው የምፈልገው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም መጥቻለሁ ማለት ነው። በነገራችን ላይ ሰሞኑን ራሱ የማወራው ሁሉ ማለት ነው ትክክል አይደለም የምናገረው ሁሉና እንግዲህ አንዳንድ ነገርም ስናገር በጣም ይቅርታ ማለት ነው የማስቀይማችሁም አላችሁና እንግዲህ ብሩክ ትናንትና በዋናነት የተናገረው ችግሩ እንዴት እንደሚፈታ እንኳን አላቅም፣ እንዴት አድርጌ ማስተካከል እንዳለብኝ አላቅም፣ ሁሉም ነገር እኮ በቃ አብቅቷል ምናምን እያለም አንዳንድ ነገር ሲናገር ነበርና አሁንም ቢሆን መናገር የምፈልገው ነገር ማለት ነው የእውነቴን ነው የምላችሁ፣ የእውነቴን አዳምጡኝ። አሁንም ቢሆን ሀይሜ ማለት ነው ከብሩክ ሌላ ምንም አይነት ወንድ አይኖራትም። እመኑኝ፣ የእውነት ነው የምላችሁ። አሁንም ሀይሚ ባለፈው እንደዛ ያለችው ነገር ለብሩክ መናገር የምትፈልገው ነገር ኑሮ ነው እንጂ በፍጹም አንድም ነገር አይኖርም። እንዴ ሀይሚ እኮ ሁሉን ነገር አሳልፋ ለብሩክ የሰጠች እኮ ናት። እውነት እንዴት ነው ያን ሁሉ 11 ቀን ሁሉ prank ሲያደርጋት እኔ አንተ ጋር ስሆን ነው ደስተኛ መሆነው ብላ ስቅስቅ ብላ ያለቀሰች ቡታጅራ ላይ ሲታረቁ፣ ቆይ ያን ረሳችሁት ማለት ነው። አሁን ሀይሚ እንደዚህ በተናገረችው ነገር እርግጠኛ ባልሆንክበት ነገር ለምትናገረው ቃላት ተጠንቀቅ እያለች ስትናገረው ነበር ብሩክን እንኳን ማለት ነው። አሁንም ቢሆን ማለት ነው ብሩክ እውነቱን ሳያቅ የሀይሚን እውነተውን ሳያቅ ሳይረዳ በመሄዱ ለምን ሄድክ ብለናል። ለምን ጨክነህ ጥለሃት ሄድክ ሳታዳምጣት ብለናል። ይሄ ሀቅ ነው። ምክንያቱም ሀይሚ እየሰራች የነበረችው አንድም እውነት የለውም አንድም ማለት ነው። እሷ እየፈተነችው ነበር። በምን ምክንያት እንደምትፈትነውም ባይገባኝም እሷ እየፈተነችው ነበር። አሁንም ቢሆን ማለት ነው እባካችሁ የጨረቃ ቤተሰቦች ማለት ነው አሁንም ቢሆን ሀይሚን አሁን ባለችበት ሁኔታ ላይ ከዚህ የበለጠ ልቧ እንዳይሰበር፣ ብሩክም ደግሞ አሁን ባለበት ሄዶ ቢያንስ እንኳን የሄደበትን ነገር አሳክቶ ተሎ እንዲመለስ በጣም እሱንም ውስጡን የሚሰብር ነገር ባናደርግ ባንናገር ጥሩ ነው ብዬ አስባለሁ። ምክንያቱም ሰዎች እነዚህ ሁለት ልጆች ሰዎች ናቸውና አሁን ባጋጠማቸው ፈተና በዚህ ሁኔታ አይደለም እነሱን የምንወስናቸው። ብሩክ አሁን እዚህ ላይ ባለበት ደረጃ አይደለም ብሩክን እምንታቸው። እንዴ ብሩክ እኮ በጣም መልካም ልጅ ነው የእውነት። ስለ ብሩክ አሁን ቆይ እንጂ ብሩክ እንደዚህ አታድርግ፣ ከሴት ጋር እንደዚህ አታድርግ፣ እሱ በሄደበት ሀይሚ ስለሄደች ስለተከተለችው ብሩክን የሀይሚ ማድረግ ይቻላል? አይቻልም። ብሩክ ለሀይሚ መሆን የሚችለው ራሱን ጠብቆ ማንነቱን አውቆ ለሀይሚ ያለውን ቦታ ሲሰጥ ብቻ ነው ሀይሚ የራሷ ማድረግ የምትችለው። ገብቷቸዋል አይደለ? አሁን ደግሞ ሀይሚ ዱባይ ሄዳለች፣ ሀይሚ መሄድ አለባት እንዴ? ለምንድን ነው የምትሄድ እንዴ? የባሰ እዛ ሄዳ ትቃጠል እንዴ? እንዴ በምታየው ነገር አንዳንድ ነገር ያኔ ታውቃላችሁ፣ አንዳንድ የብሩክ አፍቃሪዎች ምን ያህል እንዳሉ ዱባይም ታውቃላችሁ። ብሩክ ለራሱ ጠንቃቃ ልጅ ነው። ይሄን በፍጹም አንድም ነገር ያደርጋል ብዬ እኔ በብሩክ ምንም ነገር እንትን አልልም። ማለት የሄደው ለመዝናናት ከጭንቀቴ እንትን ራሴን ለማግኘት እና አንዳንድ ነገሮች የማስተካከላቸው ነገር አለ ብሎ ነው የሄደው። ስለዚህ አሁን እንደሚወራው በቃ ማለት ብዙም ያውቃቸው audience ኦች ሊኖሩ ይችላሉ፣ እነሱን ሊያገኝ ይችላል። ነገር ግን አንዳንድ ነገር ለሚያደርጋቸው ነገሮች እሱ ሳይሆን ከእሱ ጋር ሆነው ቪዲዮ የሚቀርጹ ምናምን አሉ። ለዚያ ነገር መጠንቀቅ አለበት። ምክንያቱም ትናንትም የሆነ ቪዲዮ ተፖስቶ ወዲያው ነው የጠፋ። በማን በፋፊ ማለት ነው። እና ፋፊ ደግሞ ልትጠነቀቅ ይገባታል። በእርግጥ ፋፊና ብሩክ ምን እንደሆኑ ታውቃላችሁ። ያኔ ኢትዮጵያ ውስጥ በነበረች ሰዓት prank አድርገው ነበር ብሩክን አይታችኋል አይደለ?
አፍቅሬ ያለው ብላ prank ስታደርገው አንቺን እንደ ታላቅ እህቴ ነው እንጂ ማይሽ በፍጹም ላንቺ የፍቅር ስሜት የለኝም ብሎ አሰናብቷታል ማለት ነው። ስለዚህ አሁን እኛ ብሩክን የምናድነው ወይም ከሴቶች የምንከለክለው እኛ ሳንሆን በንግግር okay፣ እኛ ሳንሆን ራሱ ህሊናው ነው። ገብቷችኋል አይደለ? በራሱ በህሊናው ሲገዛ ብቻ ነው እንዴ። ብሩክ ደግሞ እኮ በጣም ጠንቃቃ ልጅ ነው። በታምር በየትኛውም ሴት ብሩክ ይሸነፋል ብዬ አላስብም። በእርግጥ ሴቶች ሊያንዣብቡ፣ በአካባቢው ሊመጡ፣ ፎቶ ሊነሱ፣ ሊለጣጠፉ ይችላሉ። ግን ደግሞ ብሩክን የእሱ ማድረግ አይችሉም። ይሄን ማድረግ የማይችሉት የብሩክ ምንድን ነው በዋናነት የእሱ ልብ ጠንካራ ሲሆን ማለት ነው። ስለዚህ ብሩክንም በእንደዚህ አይነት ባንገምተው ጥሩ ነው ብዬ አስባለሁ። ምክንያቱም እንደዚህ የወረደ አስተሳሰብ ብሩክ የለም። አሁን ባለበት ሁኔታ ሳይሆን ብሩክ የሙሽዬ ልጅ በጣም ምርጥ አስተዋይ፣ አርቆ አሳቢ፣ በታምር ለነገሮች ሁሉ ቀድሞቹን የማይሰጥ ጎበዝ ነው ብሩክ ማለት ነው። ይሄ ነው የብሩክ ማንነት። አሁን ስለተፈጠረው ነገር አይደለም። ነገር ግን ለሚያደርጋቸው ነገሮች እሱ ብቻም ሳይሆን ከጎኑ ያሉ ሴቶች ፎቶ ምናምን ቪዲዮ በቲክቶክ አንዳንድ እየቀረጹ ለሚለቁት ጥንቃቄ ሊያደርግ ይገባል፣ ለሀይሚ ስሜት ሲል ማለት ነው። ምክንያቱም ሀይሚ ያለችበትን ሁኔታ ያውቃል። አሁን አንድ ነገር ከብሩክ ጋር የሆነ ነገር እንትን ተብሎ ቪዲዮ ሲ post ሀይሚ አሁን ትንሽ ነገር ነው የሚበቃት። ለምን ጭንቀት ውስጥና ንዴት ውስጥ ስላለች ማለት ነው። ሀይሚንስ ማን ይረዳት? ሀይሚን የሚረዳት ሰው አንድም ሰው የለም። እውነት አንድም ሰው የለም። ጓደኛስ እስኪ የተባላችሁ ቢያንስ እንኳን በራሷ ቻናል ጠርታችሁ የመግቢያ ቪዲዮ ሰርታችሁ ነይ ብላችሁ አታረጋጓትም እንዴ? ከጎኗ ያላችሁ ጓደኞች። አረ እኔ የእውነት ነው የምላችሁ፣ እኔ ምን ልበል በቃ እንዴ ሀይሚ ለሀይሚ ብሩክ ብቻ ነው እንዴ ነበራት? ብሩክ ሲኖር ነው እንዴ ከጎኗ የምትሆኑ? አሁን ብሩክ የለም፣ ከጎኗ የለም አይደለ? ስለዚህ የት ናችሁ? ለምንድን ነው በራሷ ቻናል ገብታችሁ የመግቢያ ቪዲዮ ሰርታችሁ ምንድን ነው ተረጋጊ እማትሏት እንዴ? 6 ቀን እኮ ሆናት። በራሷ ቻናል እንድትጠፋኝ አንፈልግም። ሀይሚ እንድትጎዳ አንፈልግም። ምንም ቢሆን ሀይሚና ብሩክ አሉ። ግን ከወንድ ልጅ ደግሞ ሴት ልጅ ነው የመጨረሻ ውስጧ የሚሰበርና ሀይሚ እንድትጎዳ አንፈልግም። Even አሁንም ብሩክም ለሚያደርገው ነገር እስካሁን ምንም ያየነው ነገር የለም። እሱ እኮ ሆን ብሎ የሚያደርገው ነገር የለም። እውነት ለመናገር ሀይሚን ለመጉዳትም የሚያደርገው ነገር የለም። አሁንም የሄደበት ምክንያት አለው፣ ተናግራችኋል። በማያውቀው ነገር ሀይሚ እውነቱን ሳትነግረው እሷ ባለችው ሀሰን በነገረው ነገር አምኖ ሄዷል። በቃ ይሄ ያለፈ ነገር ነው። ነገር ግን አሁንም ብሩክና ሀይሚ መቼም አይለያዩም። እውነቱ ያለ ከሀይሚ ስለሆነ ሀይሚ ደግሞ ማለት ነው never ever ከብሩክ ውጭ ምንም አንድም ነገር ውሸት የተደበቀ ማንነት አይኖራትም በፍጹም ማለት ነው። እንዴ ለምንድን ነው ታዲያ ሌላ ህይወት ቢኖራት ሌላ ነገር ቢኖራት ምንድን ነበር እያለች ለብሩክ ስትነግረው ነበር? እንደው ከአንተ ጋር ስሆን ነው ደስተኛ የሚሆነው፣ የትም ቦታ ትተኸኝ አትሂድ፣ አትተወኝ፣ አትለየኝ፣ አታስከፋኝ ነው ያለችው። አለቀ በቃ። ስለዚህ ብሩክ ደግሞ ተስፋ መቁረጥ የለበትም። እመጣለሁ፣ ነገሮችን የሚስተካከሉም ከሆነ እናስተካክላለን። እንዴ እንዴት ነው የማይስተካከል ብሩክ? ነገሮችን እንዴት እንደማስተካከል አላውቅም ብሏል ትናንት። አሁን እንዴት ነው ታውቃለህ እንጂ ለምን አታዳምጣትም ሀይሚን? አሁን ካለህበት ሀገር የሄድክበትን አሳክተህ የሄድክበትን ከፈጣሪ ጋር ቢሳካልህ አሳክተህ ተሎ ተመልሰህ የሀይሚን ስሜት ተረድተህ ከሱ ያለውን እውነታ ጠይቀህ ስትጠይቃት ነው ችግሩን መፍታት የምትችለው። እንዴት ነው የማይፈታ? ሀይሚ እናንተ ብቻ ናችሁ እኮ ይሄን ነገር የጀመራችሁት። በቃ ማንም ሰው በሁለታችሁ መሀል ማንም ሰው ሳይኖር ሁለታችሁ ብቻ ይህንን ችግር ተወያይታችሁ መናገርና መፍታት ከዛ ወደ ሚዲያ ማምጣት። ሲጀመር ሀይሚ የተደበቀ ማንነትና የተበላሸ ህይወት ቢኖራት ነው ወደ ሚዲያ የምታመጣው። ቆይ እንጂ ሀይሚ እኮ የተማረች ናት። እናንተ ምን ነክቷችኋል? ቢያንስ እንኳን ፊደል የቆጠረ ሰው ምን ማድረግ ያለበትና የሌለበትን ጠንቅቆ ያውቃል። ሀይሚ ደግሞ ይህን በጣም ታውቃለች። ስለዚህ ውሸት ነው እኮ ሀይሚ ባለፈው የተናገረችው ውሸት ነው። ምንም ነገር የለም ከብሩክ የተደበቀ ነገር። ግን እሱን የምትፈትንበት አንድ ነገር ነበር፣ አላቅም። ስለዚህ እውነቱን ትናገራለች። አሁን እውነቱ ያለ ከሀይሚና ከሀይሚ ብቻ ነው። ብሩክ ግን እውነቱን ሳታቅ ያልሆነ ውሳኔ ወስነህ ለምታደርጋቸው ነገሮች አሁንም መጠንቀቅ መቻል አለብህ። በመጨረሻ ጸጸት ውስጥ እንዳትገባ ማለት ነው ብሩክ። አሁን ሀይሚ ጸጸት ውስጥ የምትገባው የገባችው ምናልባት ብነግረው በሚለው ነው እንጂ ከሷ እውነታ ስላለ ወንድ ምናምን ያለችው ውሸት ስለሆነ እሷ ንጹሕ ናት እኮ አሁን እውነት ሀይሚ እኮ አሁን ንጹሕ ናት። ምንም ነገር የተደበቀ ማንነት ምንም አይኖራትም መቼም ማለት ነው።
ምክንያቱም ሁሉም ሰው እያያት ነው ያደገች። በሚዲያ የማያውቃት የለም አይደለ እንዴ? ከመጀመሪያው እስካሁን ይቻ አንድ ፍሬ ልጅ ምንድነው የተደበቀ ነገር ያላት? ግን ብሩክን መንገር የምትፈልገውና የምትፈትነው ነገር ነበር። አሁን አሁን አይደለም በኋላ ነው የሚታይህ። ለምትናገረው ነገር ተጠንቀቅ፣ በማታውቀው ነገር አትዘባርቅ፣ እንዳይጸጽተህ ብለዋለች። ይሄን ነገር ብሩክ ደግሞ ማዳመጥና መጨረሻውን አውቆ መሄድም ካለበት መሄድ ነበረበት። ይሄን ነገር እውነታውን ሳያቅ ሳያረጋግጥ ብድግ ብሎ ተገፋፍቶ ሄዷል። ውጭ ሀገር መሄድ እኮ ቀላል ነው በጣም፣ ይሄን ያክል አይደለም። እና ግን በቃ መሄድ ስላለበት ሄዷል። ይሄ ስህተት ነው። ለምን ነው ስህተት የሆነው? እውነቱን ሳያውቅና ትክክለኛውን እውነታ ሳያውቅ ከሀይሚ ሀይሚን እንደዛ አስለቅሶ መሄዱ ስህተት ነው እውነት ለመናገር። ግን ቢሆንም ደግሞ አሁንም አድርጎታል። ከሄደ በኋላ ምንም ማድረግ አይቻልም። አሁንም ደግሞ በቃ ማለት እሱም ተጨንቆ በሄደበትም ያሰበውን ነገር አሳክቶ እንዲመጣ።